ትመዘገባለህ። ምንድን ነው የምመዘገበው ስላት ዝም ብለህ ሄደህ የእንትኖቹን እስካሁን የተማርክባቸውን ሰርተፍኬቶች ይዘህ ሄደህ መስጠት ነው እኮ።
ትመዘገባለህ።
ምን ብዬ? ከዛ እንንገር የአላሙዲ ድርጅት ነው፣ ድርጅቱ የአላሙዲ ነው። እንዲህ አላሙዲ ነው። በአንተ field በተማርክባቸው በሁሉም አላቸው ስራ። So እዛ ሄደህ የአላሙዲ ድርጅት ስለሆነ ጥሩ ነው የሚከፍሉት።
ምን ነበር የሚባለው? እምወዳችሁ፣ የምንወዳችሁ፣ የማከብራችሁ፣ የምናከብራችሁ ተመልካቾች እንደምን ከርማችሁ? ሁሉም ታሪክ አለ። ዛሬ ሌላ አንድ እንግዳ፣ ሌላ አንድ ወዳጅ፣ ሌላ አንድ ቤተሰብ ይዤ ቀርቤያለሁ። እንኳን ደህና መጣህ።
እንኳን ደህና
ትምህርት ከጨረስክ በኋላ ያለ እድሜ አካባቢ ላይ አንድ ፎቶ አየሁ። የፊልም ፎቶ ነው እንዳለ አይደለም። ያኔ ፊልም አልጀመርክም። እሱን ታሪክ አውቃለሁ። የሌላ ዩኒፎርም አድርገሃል፣ የስራ ዩኒፎርም ከዚህ ፊልም ውጭ ነው። ጠበቅ አይነት
እንዴት እንዳገኘኸው እናወራለን።
ከተስፉ ብርሃኔ ጋር ያለ ነገር ነው። ሰው ወንድም ታላቅ ታላቅ ምናምን ይከበራል። ትፈራዋለህ ምናምን እና ሌሎችም ነገሮች ልጅነት ላይ እንምጣ።
ልጅነት በጣም ብዙ ነገር አለው። በተለይ ደግሞ የመርካቶ አካባቢ ስትሆን ለብዙ ነገር የተጋለጠ ስለሆነ አካባቢ የቢዝነስን ቦታ ምናምን ስለሆነ በጣም ብዙ ገጠመኞች ይኖረሃል ልጅነት ላይ ማለት ነው። ልትሞክራቸው የምትፈልጋቸው ነገሮች ይኖራሉ። በጥሩም በመጥፎ ይኖራሉ። የሚያስተምር ብዙ ነገር አለ። ትንሽ ከሌላው አካባቢ ልጅ ነቃ ያልክ ትሆናለህ። ትነቃቃለህ። የእውነት በጣም ኃይለኛ እንደውም art ያለው እዛ ነው ማለት ትችላለህ። ማታየው ጉድ የለም፣ ማታየው አይነት ሰው የለም። ያ ነገር አንተን ያነቃቃል እና በጣም የነቃ ነው የኛ አካባቢ ሰው እዛ ተክለ ሃይማኖት እና ምናምን በቃ የመርካቶ መጀመሪያ ነው የኛ ሰፈር። እሱን ይዘህ ወደ ላይ እስከ አውቶቡስ ተራ ምናምን በደንብ የተነቃቃ ነን ባይ ነኝ።
ባይ ነኝ።
ባይ ነኝ እና እሱ ነገር እንትን ይላልና
እኛም የነቃለን። እሺ ቀጥል።
እስቲ ይሁን ይሁንላችሁ። እንደውም እኛ ሰፈር የምንለው አባባል አለ። ልክ የእኛን ሰፈር ረግጠህ ካለፍክ ቢያንስ ለዛን ቀን አራዳ ትሆናለህ።
ወዴት ነው የምታልፈው? አሁን እኮ ለምሳሌ እኔ ፒያሳ ለመምጣት የእናንተ ሰፈር ረግጬ አልፋለሁ።
ወደ ተለያየ
አንተ እኮ አሁን እኔ ቀራኒዮ ነው፣ የቀራኒዮ ሰፈር ልጅ ነኝ። ወይ ብላ ለመሄድ እኮ የእኔ ሰፈር ረግጠህ ነው የምትሄደው።
ግን የእኛን ሰፈር መርገጥ የሚያስገኘውን ጥቅም ነው የነገርኩህ። የእኛን ሰፈር መርገጥ ትንሽ አራዳ ትሆናለህ የዛኔ። እና እንደዛ እያለን እኛ በሰፈራችንን እንክባታለን ማለት ነው። Anyways ብቻ ግን በጣም ብዙ ነገር ታይበታለህ እና በህይወትህ መማር ካለብህም በጣም ብዙ የሚያስተምሩ ነገሮች ያሉበት አካባቢ ነው። አንተ ጋር መድረስ አይጠበቅበትም ያ ነገር ከምታየው ነገር በጣም ብዙ ነገር ስለምታይ ከምታየው ነገር የምትማርበት ነው። ልጅነታችንም አሁን ልክ እንደዛ ሲሆን ለምሳሌ አሁን አርቲስት ሆነህ የዛ ሰፈር ልጅ መሆን ከባድ ነው። በምን angle ነው የምልህ? በ business angle። አሁን በጣም የገንዘብ ሰፈር ነው። ፍራንክ አለ፣ ከሰራህ በደንብ ነው የምታገኘው። ከዛ ደግሞ እኛ አርቲስት ሆነን ስንወጣ እኛን የመሳሰሉት የዛ አካባቢ አርቲስቶች ስንወጣ በጣም ብዙ ሰው ሊደነቅብን እንደሚችል አምናለሁ። ምክንያቱም በቃ focus ን ገንዘብ ጋር ካደረግ በደንብ የምትሰራበት ሰፈር ስለሆነ እሷን እሷን ትተህ አርቲስትም ሆነ አንዳንድ ሰው እንደውም ይልሃል እንዲህ መርካቶ ምናምን ሰፈር ልጅ ሆነህ እንዴት አርቲስት ሆንክ ምናምን ብሎ ይጠይቃል። የተክልዬ ንግስ ምናምን ሲሆን በጣም ብዙ ሰው ይመጣል። አሁን ለምሳሌ እኔ ቢጤዎች ይኖራሉ።
እዛ መሬት ላይ ገንዘብ ታያለህ። በጣም ብዙ ገንዘብ ይኖራቸዋል። አንጥፈው አንጥፈው በጣም ብዙ ገንዘብ ሲኖር ከዛ ልጅ እያለን እኛ በቃ ሀብታሞች የሚመስሉን እነሱ ነበሩ።
ገንዘብ በደንብ ስላላቸው።
ፊት ለፊት የምታየው ገንዘብ። ከዛ አንዴ እንደው ምን ተፈጠረ፣ ከሰፈራችን ትንሽ ራቅ አልን እና ኳስ ምናምን እንጫወታለን እየሄድን ምናምን ጥቁር አንበሳ ምናምን ምናምን ኳስ ለመጫወት እንሄዳለን። ከዛ ኳስ ከተጫወትን በኋላ ስንመለስ ወደ ቤት ለምን አንለምንም? ሀብታም ለመሆን ለምን አንለምንም ተባባልና በክብረ በዓሎቹ የማይቀሩ ደግሞ ለማኞች አሉ አይደል? አሁን አንዳንዴ በብዛት አጋጥሞ ያውቃል። ጎረቤት ምናምን እንደ ደንበኛ የሚያያቸው ለማኞች።
ምን ነው ቀረ የሚባለው?
ምነው እሳቸው የእውነት ነበሩ እና የእነሱን acting ያዝን ሁላችንም። እኔ እንትና እሆናለሁ፣ እንትና በስም ምናምን ስለምናውቃቸው። አንድ ደግሞ መስማት መናገር የማይችል አለ። በቃ ድምፁ ምን እንደሚያወጣ አታውቅም፣ ግን ያው በቃ መናገር የተሳነው የሚባሉት አለ፣ መስማትና መናገር እንደዛ ነው። እና ከዛ እኔ ቃሉን በደንብ ካልገለጽኩት sorry፣ እሱ ነው እኮ character ኡ ደስ ይለኛል። እና ትንሽ ደም እግሩ ላይ ምናምን ሲወጣ ቀውጢ ነው የሚያደርገው። ቀውጢ እየጠቆመ ያን ቦታ ነው የሚለምነው። ከዛ እኔ ደግሞ የዛኔ በበረባሶ ምናምን ኳስ የምንጫወት የነበረው እና እዛ ጎማ ተራ ሰፈራችን ስለሆነ የበረባሶ ችግር የለብንም። በደንብ በአይነት በአይነቱ።
X right በረባሶ ነው እናንተ ጋር የሚባለው። እንደየሰፈሩ ይለያያል።
በረባሶ ነው።
በረባሶ ይባላል፣ ሞጋ ይባላል፣ ዳዴ።
ይባላል፣ ዳዴ ይባላል። ሞጋና በረባሶ ግን በደንብ የተለመደ ነው።
የቱን ነበር የምትወደው? ወደ እንትኗ እንመለሳለን። የቱን ነበር የምትወደው? Right ኡን X ኡን?
በደንብ የሚሸፍንልህ እግርህን double X ይባላል።
Double
ሁለት X ማለት ነው። እና የእግርህን part ብዙ ስለሚሸፍነው እንጂ።
እንደ እኔ በጣም በረባሶ አድርጌያለሁ። እንደው እሱ ላይ እሷ ላይ እንድትቆይ ስለፈለኩኝ ነው። በረባሶ የት የት ነበር የምታሰሩት?
እዛው እኛ ሰፈር እኮ ነው የሚሰራው።
በረባሶ ማለት ከጎማ ተቆርጦ የሚሰራ፣ የዛሬ ልጆች እያያችሁ ከሆነ እኛ እሱን አድርገን ያደግነው።
እና እኛ ጋር እንትንም መገለጫ ነው የኢኮኖሚ የቢዝነስ። አሁን አንተ ሀብታም ስትሆን double X ታሰራለህ።
እና በጣም ነጭ እሱ ቦታ ላይ X ኡ ምናምን ወይ right የተጋደመ
እኮ እግርህ safe ነው። እዛ ላይ ማታውን ቤት ስገባ ታጠብ ስትባል እግርህ የእኛ mother ደግሞ ምን ታደርግ ነበር መሰለህ? Check ይደረጋል። ታጥቦ በትክክል ታጥቧል አልታጠበም። እና በጣም ፈግተህ ስለምትውልበት X ኦቹ ምናምን እንትኑ ይሄ መያዣው ቦታዎች ምናምን ናቸው ንጹህ።
ጥቁሩ ሰውዬ ሳይቀር ቀይ ነው እሱ
እሱ ቦታ እንዴ በጎማ እንደዛ ሆኖ ውሎ እንዴት ቀይ አይሆን? እና ከዛ በኋላ ያለው ግን በጣም ልዩነት አለ እና ያንን ቦታ መታጠብ አለበት። ካልሆነ ቀውጢ mother ትመልሳለች። ልተኛ እየወጣ አልጋ ላይ እስቲ እስቲ ትልና
ቢያንስ ማቀራረብ አለብን።
እንደገና ታጠብ ምናምን ትባላለህ። እና እሱን ለመሸፈን ቢያንስ የሆነ አጋጣሚ ተገኝቶ X ነው የሚገዛልህ በብዛት ወይቺ መደመር Double X ኧን በቃ ተፈላልጠህ ምናምን የልጥጥ በቃ።
Double X እና እሷን አድርገህ
እሷን አድርገን እንትን ስለምንል በብዛት አሁን እሱም እኮ ያረጃል፣ ከእሱም ብሶ ሞገው ያረጅና ሚስማሮቹ ምናምን መውጣት ይጀምራሉ። ከዛ ሚስማሮቹ ይወጉዋል እና የዛኔ እንደ አጋጣሚ እግሬ ተወግቶ ደም ነበር። ደሙ ደግሞ ያው የእንትኖቹን የሞጋውን ቅርጽ ይዞ ነው የነበረው። ከዛ በቃ እሱን እኔ እንደ ግብአት ተጠቀምኩት ማለት ነው ለሜካፕ። ከዛ ምናምን ብሎ ነው የሚቀርበው ሰውዬው።
አንተ የምታስመስለው ሰውዬ ማለት ነው።
አዎ። እና ወይ ምናምን ወይ እነዚህ ህፃናት ምናምን በዚህ እድሜያቸው ምናምን ይላሉ። እኔ በቃ መናገር አይችልም ምናምን እና ይህን ደግሞ ልምድ የለንም እኛ፣ መጥቶ ሳንቲም ሲቀመጥልን ምናምን እሱ ልምድ ደግሞ የለንም። ከዛ መጥቶ ሳንቲም ቁጭ ሲያደርጉ ድንብር ብላችን ከዛ
እንሞክረው ነበር።
እንሞክረው ነው ምናምን። ከዛ በኋላ ግን real ሲሆን ሰው እየመጣ ውይ ምናምን ብሎ ፍራንክ ሲያስቀምጥ መደነጋገጥ ጀመርን ማለት ነው። ከዛ ተነሳን ሲያዩ ምናምን እየተሳሳቅን ስንሮጥ አበዱ፣ በቃ አበዱ። ይስጥ ይስጥ እንደዛ ያድርገህ የእርግማን ማሰብ ስለን ሰፈር ስንመጣ አንተን ያስፎገርከኝ አንተን ያስፎገርከኝ ነው ብሎ ውንጀላ መጣና ከዛ አንዱ የሆነ የአንዱ ልጅ ታላቅ ወንድም ሰማ መለመናችንም ማለት ነው። አቤት የዛን የተመታው ትምህርት ሰማ፣ በቃ family ሰማ ማለት ነው። ሁሉም ሰማ፣ ለመኑ እኮ ብለው ትልቅ issue ሆነ የመንደራችን። ማዘር የመታችኝ ምት አይረሳኝም። በቃ ሲጀመርም በጣም የቤቱ ተመቺ ነኝ፣ በጣም ነው የምመታው፣ በጣም አልቃሽ ነኝ ምናምን፣ በጣም ከባድ ነበረ። የተመታ ነው ምት አይረሳኝም። እና ልጅነት አንዳንዴ አሁን ስታስባቸው አሁን specially ርቀታችንን አየሁት። አሁን ካሉ ህፃናት ጋር ምናምን እኔ ባለፈው የሩፋኤል ቀን እዚህ ጳጉሜ 3 ህፃናት እኛ እንዴት እንደነበረ ታስታውሷለህ? ባዶ ራቁቴን የምሮጠው ሩጫ፣ የሚዘንበው ዝናብ ምናምን። አሁን እዛ እኔ የምኖርበት ብርጭቆ ኮንዶሚኒየም ነው። ልክ እዛ ህፃናቶቹ እዛ ዝናብ መጥቶ ልብሳቸውን አውልቀው ምናምን አይቻቸው እዛ ኮንዶሚኒየም ውስጥ በጣም የተደነቅኩት። ይህንን ካየው በጣም ረጅም ጊዜ ነበር። ገባ? አሁን እኮ እንዴ boxer ምናምን እኮ ያደርጋሉ ህፃናቶች።
እኔ ቀራኒዮ ነው ቤታችን እና ጦር ኃይሎች ምናምን ድረስ ትሄዳለህ። ከዛ ስምንት ምናምን የምንሆኑ ልጆች ባዶን መለመላ በቃ ባዶ ቂጥ በቃ ሄድን አውልቀን እንደ ሩፋኤል። ከዛ ከጦር ኃይሎች ምናምን እንደ መሳሳት ሲል እየተመለስን ድንገት ቀጥ ያደረገው ሰው መውጣት ጀመረ ማለት ነው። ራቁት በዚህና በዚህ ከልለህ ይቻላል።
ግን normal ነበር። አሁን የሚገርመኝ ነገር የዛኔ እኮ ባዶ ራቁት ግን ራቁት መሆኑ ራሱ አሁን የሚመጣልህ የአሁኖቹን ስታይ እንጂ ባዶ ራቁታችን እንደዛ ሆነን ምናምን ኳስ ከተገኘ ጭቃ ይሆናል መሬቱ ምናምን ሰፈር ኳስ ተገኘን በባዶ ራቁት ተጫውተ ምናምን በቃ በጸበል ስሜት ስለምታስበው ጸበልን ተጠምቀህ ወደ ቤት ሄደን ልብስ የምንለብሰው። አሁን ግን አሁን የአሁን ልጅ ፓንት ምናምን ቦክሰሮች ምናምን አድርጎ
አዎ ፓንት ራሱ
ፓንት ለማድረግ የወሰደብን እድሜ እና በጣም የዛኔ ርቀት አለን እና ይሄ ያው ብይ ጠጠር ምናምን የሚባሉ ጨዋታዎች አሉ። 5 5 ወይ 10 ነው አይደለ? አንተ ሀብታም ነህ በቃ እኮ ትበላና እሱን ትሸጣለህ። ከሌላ ሰፈር ለምት እንትን ይሉ የለ እንዴ? ለካ አሁን ግን ሲመጣልኝ ማለት ነው የእንትን አይደል ይሄ የአንድ የኮለኖች ምናምን ላይ ነው ጠጠሮቹ የሚለጠፉት። ሄደን እኮ እንትን እንላለን እናፈርሳለን።
ፈልፍለህ ትወስዳለህ። አፍርሰህ ልቡ ውድ ነው። Heart ይባላል፣ ልብ አለ፣ V አለ፣ diamond አለ። እና ደግሞ ይሄ ምንድነው diamond ኡ ይሄ ሰርጎድ ያለ ነገር አለው። እነሱ እንትን ናቸው። ቅርጽ ያለው ከሆነ እሱ ውድ ነው። በ5 ሳንቲም ሁለት ሶስት፣ አዎ፣ ሁለት ሶስት እነሱ በደንብ ተጫውተሃል።
እንጂ በደንብ ተጫውተሃል አይገልጸውም ማለት አሁን ሳስበው ግን በቃ ህፃንነትን በደንብ ነው በቃ ኖረ ነው ያለፍነው ብዬ ነው።
ገድበሃል ገድበሃል ክረምት ላይ በጭቃ።
ጭቃ ምናምን አልኩህ እኮ እንዴ እኛ ያልተጫወትነው ነገር ነው እኮ አሁን እንትን የሚለኝ ጭቃ። አሁን የጭቃ ብይም እኮ ከጭቃ ትሰራና ምናምን ተደርጎ ተደርጎ ምናምን እሱ ኃይለኛ fight በቃ አለ። ትጣላለህ በዛ እንትን ብለህ ምናምን እንትንስ ይሄ ያው ማስቲካ ከቨሩ አለ። ከቨሩ ስም አውጥተንለት እኮ 5 ብር አለ፣ 10 ብር፣ 100 ብር። ይሄ ቀረፋ ምናምን አሁን የባናናው 5 ብር ናት፣ የቀረፋው ምናምን እያለ ዋጋ ጨምሮ እንደ ቢዝነስ እኮ ትቆጥሯለህ። 100 ብር አለኝ፣ 50 ብር አለኝ።
በጣም በጣም።
እና አሁን ስታስበው እሱ አስበው ነው አሁን mood ነው የሚያዘው።
ሙሽራ ነበር የምትሆነው ወይስ ሚዜ ነበር የምትሆነው? ዕቃ ዕቃ ጨዋታ ላይ ልልህ ነው። እሱ ምን አስታወሰኝ፣ ቬሎ ከለበሰች ሴት ጋር ሙሽራ ሆነ። ሚስት ነች?
አይ ሚስት ያለው ማስታወቂያ ነው፣ የፎቶ ቤት ማስታወቂያ።
የፎቶ ቤት ማስታወቂያ።
እና እሱ ትንሽ እንትን ብሏል። ኪኪ ራሱ ከውጭ friend ኦቿ ምናምን እየደወሉላት ሁላ ለማጽናናት አላት። አይዞሽ በቃ ምን ያጋጥማል እንደዚህ life ላይ ምናምን፣ ሌላ ያገባ አይደል ብለዋት፣ አንዳንዶቹ የማያውቁ ሁለተኛ ያገባው መስሏቸዋል። ሁለተኛ ያገባው ስለ ራሷ ሆኖ ሁለተኛ ያገባው ኪኪ በደንብ እንትኑም ላይ clear ስላልሆነ መልኳ ምናምን ቀላ ስለምትልም ኪኪ ምናምን እሷ የመሰለቻቸው አሉ።
እንደገና ዝም ብሎ ወይ anniversary እንደዚህ
ቻፓ መጥቶ ምናምን ደግሜ
እንደገና ታደርገዋለህ ግን ቻፓ?
ኧረ በሰላም ያለፍኩትን።
ኪኪ ብትልህ፣ ሚስት ብትልህ?
አትይም። ለምን መሰለህ ማትለው? እንደዚህ አይነት ነገር ብዙም አያሳስባትም። ሁለተኛ እኛ በሰርግ እኮ ነው የገባነው፣ በትክክል ድግስ ምናምን፣ ይሄ የእግዚአብሔር ተአምር የታየበት ሰርግ ነው የእኛ ሰርግ ሁሌ የምንለው ማለት ነው። እና አሁን የሚወጡትን ወጪዎች ምናምን ሳይ የኛ እንትን በቃ እግዚአብሔር ራሱ። እና የሆነ ጊዜ የሚገርም ትንሽ ነገር ልንገርህ እና በቃ ልክ ስንወስን ማለት ነው፣ በቃ እንጋባለን፣ ሰርግ ይደገሳል የሚለውን ነገር ስንወስን አዳራሽ በጣም ረጅም ጊዜ ወስዶብናል። ማለት ምንም አላወቅንም። ሰርግ ምናምን ባለው process ምንም ስላላወቅን በቃ አንድ ላይ መኖር ጀምረናል። ሽማግሌ ተልኮ ቤተሰቦቿ በክብር ጠይቅ ያለው እሺ ብለው ፈቅደዋል ምናምን ምናምን። ስለዚህ በቃ ይሄ ነው ክብር ማሳየት ለ family ካላ እሱን ነገር ስለጨረስን ብዙ መደገሱ ምናምን ላይ እንትን አላልንም። ከዛ በሆኑ በሆኑ ግፊቶች ግን መደገስ እንዳለብን ስናቅ አዳራሽ እናከራየን። ከዛ ቀን ቆረጥን ምናምን፣ በዚህ ቀን የኪኪ ልደቷን ቀን መረጥን። የዛኔ እሑድ ነው የሚለው ምናምን በቃ ተገጣጠመልን። ስንሄድ እንደዚህ አዳራሽ ሲያሳዩ የሚጠሩልን ብር አለ፣ እኛ ያለን ብር አለ በወቅቱ፣ እና የአዳራሹ ብር እና እኛ ያለን ብር ራሱ አይገናኝም። ገና አዳራሽ አሁን እኔ ባንኬ ላይ የነበረው አዳራሽ ኪራይ ነው ስለ 50,000 ምናምን ትላለህ። 50,000 50,000 ስንትል የሆነ ሺህ በጣም ርካሽ ከሆነ 30,000 ነው ይላል። እና እንዴት ነው ይሄ ነገር እያለ፣ ከዛ ግን ለመቼ ነው የምትፈልጉት ምናምን ሲሉ እንደዚህ እንደዚህ እኮ ለሚቀጥለው ዓመት፣ አይ ለአሁኑ እንዴ። እና በዚህ ሰዓት እኛ አንድ ወር 2 ወር ሲቀር ነው ለካ የሚያዘው ለምናምን ለረጅም ምናምን። ያሰብነው ቀን የተያዘ፣ የእሱ የልደቷ ቀን ነበር ያሰብነው፣ ተያይዞ ግንቦት ሊገባ ሆነ። ግንቦት ደግሞ ቤተሰብ ደግሞ የሚለው ነገር አለ። ግንቦት ከሰርግ ጋር ብዙ አይነት አይመከርም። በተለይ በፊት ደግሞ ግንቦት ደረቅ ወር ነው ስለሚባል ደረቀብን። ከዛ ኧረ ግንቦት አይሆንም ምናምን ሲባል ደግሞ እዛው ከዛ የሆነ friend ምን አለኝ፣ በጣም በቃ ማረሳው ንግግር፣ ምንድን ነው የሚያጨናንቅ? ደጋሽ እኮ እግዚአብሔር ነው። ደጋሽ እግዚአብሔር ነው። በቃ አንተ የምትችለውን ታደርጋለህ። ከዛ እግዚአብሔር ነው። የዛኔ ዝም ብዬ የሰማሁት። ልክ የሰርጉ ቀን ግን ደጋሽ እግዚአብሔር ነው በቃ ያልኩት የዛኔ ነው። በዛ ሁሉ ሰው ፊት ምንም ነገር ሳይጎድል ሁሉም ነገር ተሟልቶ ምናምን ምናምን ሲሆን፣ የሚገርምህ ተኝተን ምናምን ስልክ ይቀሰቅሰኛል። Hello ምናምን ስል እንዴት ሆናችሁ ምናምን፣ አዳራሽ እንደዚህ ምናምን፣ በቃ የእንትን የእንትኑን እኔ እችላለሁ ይላል የሆነ ሰው ደግሞ። ከዛ ኧረ ምናምን ደግሞ ልደረደር ደግሞ ከዛም እኮ ከዛ እንደዚህ ምናምን በጣም respect፣ የሰው ፍቅር ምናምን፣ የሰው ክብር ምናምን ያየሁበት ሰርግ እና ደግሞ የእግዚአብሔርን ትልቅነት ያየሁበት። የሰርግ ብድር የሚባል አናውቅም፣ ግን በጣም የሚያምር ሰርግ ተጀምሮ እስኪያልቅ በጣም ምኑም ክብሩ ምናምን ሳይጎድል የነበረበት ሰርግ ነው ምናምን። እኔ ለልጄ ልደቷ ያወጣሁት ገንዘብ ለሰርግ ከነበረን ገንዘብ ይበልጣል።
ማህበራዊ ሚዲያ ላይ በጣም ትንሽ ነገር ተይዞ ጉድ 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 ምናምን ጊዜ ነው ይሰራል። ተበላሸ፣ አለቀለት፣ ፈረሰ፣ እንትን አለ ምናምን ትንሽ ነገር ተይዞ አንዳንዴ ምንም ሳይያዙ እንደሱ አይነት ነገር ገጠመ እንዴ?
የሆነ ጊዜ ሞተ ተብሎ እንደ ሳቅ ምናምን አልፌዋለሁ። ይህ ሁለተኛው ሞተ ግን በጣም ሰፊ ሆነ። Story ተጽፎለት ቪዲዮዎች ተዘጋጅተው ምናምን እኮ ነው።
የሆነው የነበረው። እንዴት አንተ ጋር እንዳልደረሰ አላውቅም እንጂ የኔን family ዎች እንዳለ የኪኪ ቤተሰቦች፣ የኔ ቤተሰቦች ምናምን። አሁን ደግሞ ተስፉንም አስበው፣ ተስፉ ደግሞ በብዛት ስራ ላይ ማለት የሚሆነው ምናምን እንደዚህ rehearse ላይ ምናምን ሆኖ ድንገት ሲደወልለት ቀስ ብሎ ምናምን hello ምናምን ካለማ ሰማን እኮ ምናምን፣ ከዛ ኧረ ምናምን በቃ በጣም ትልቅ እንትን ሄደ ሞተ የሚባለው። ግን ያው እንግዲህ እግዚአብሔር ለበጎ አይደል ሁሉ የሚያደርገው። በጣም ብዙ ሰው ታውቅበታለህ። በጣም ብዙ ለካ ስለ እኔ የሚጨነቁ ሰዎች እንዳሉ አወቅኩት። በተለይ እናቶች ደግሞ በቃ እየደወሉ እያለቀሱ እንደሚያወሩ፣ አይዞህ እግዚአብሔር ምንም ያደርግ ምናምን ለራሳቸው ያደርግላቸው ምናምን እያሉ መንገድ ላይ ሲያገኙ የሚያማትቡ አሉ ምናምን፣ በቃ እነዚህ ውሸታሞች ምናምን ሲባል ትሰማለህ። እና በጣም እንደዛ ተወርቷል። በጣም ረጅም ነው እንትን real ጓደኞች ሁላ ይሄ ነገር ግን ምናምን ብሎ ይደወሉኛል፣ አብረውኝ የነበሩ ማለት ነው። ምናምን እዛኔ ደግሞ ቀረጻው ነው፣ ቀረጻ ላይ ደግሞ ስልክ ብዙ አታነሳም ምናምን፣ ካላነሳውማ በቃ የደመደመ ነው። በጣም ብዙ በቃ cut ምናምን ሲባል ወይ የኔ scene ኦች አልቀው ምናምን መጥቼ ስልኬን ሳየው በጣም ብዙ missed call ኦች ነው የማገኘው ነበረ። እና ብዙዎቹ እንደዛ ይሆን ነበር። እንደዛ ብዙ አለ እንደዛ እሱ ነገር አልፏል። እና ሁሌ ደግሞ አለ እንደ እድል ሆኖ ደግሞ ሁሌ የሆነ ነገር የሚወራባቸው አለ ሚዲያ ላይ፣ እነሱ አሳዘኑ። የእውነት በቃ እንዴት life ምስቅልቅል እንደሚያደርገው ቀልድ ይመስላል ወይ ምንም ያለ እንትን ያልሆንን ይመስላል እንጂ life ኣችን ላይ በጣም ተጽዕኖ፣ ስልክ አንስተህ ራሱ አለ መባል በጣም ያስጠላል። እና እሱን ስላለፍኩ ይቺ የቬሎዋ ምናምን የሰርጉ እንትን ብዙም እንትን
ጠንካራ ነች ሚስት፣ ጠንካራ ነች።
ውይ በጣም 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 በቃ ይሄ ያለ አይደል፣ እንደውም ከኔ በጣም የተሻለች።
ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ብዙ ጊዜ ያልሰማናቸው የማይታወቁ ሌላ ጎን አላቸው። እሱ እንግዲህ ብዙዎቹ እስካሁን እያቀረብክ ያለሁት ወዳጆቼ ነው። እና አሁን ዛሬ ይዤ የቀረብኩት እንግዲህ ሚሊዮን ብርሃኔ ነው። ሚሊዮን ብርሃኔ ከማይታወቅ ማንነት አንዱ እንግዲህ እኔ እንዲህ አይነት ፎቶ አይቻለሁ ብሎ ሰው ነገረኝ። ያ ፎቶ የጥበቃ ፎቶ ለብሶ ገጭ ብሎ ምናምን ነው። እና ይሄ ነገር እንደ ድራማ ነው ወይስ በዛ እድሜው ፊልም ጀምሯል እንዲያልኩኝ።
ምን ሆነ መሰለህ፣ ከስር መሰረቱ ልንገርህ። ልክ ትምህርት እንደጨረስን በጣም ጩጬ ነው የጨረስኩት። 15 ከምናምን ትምህርት የጨረስኩት።
ከ10 ነው የጨረሰው፣ ከ12?
12፣ 10 የምን 10?
እኮ
12 ነው የጨረስነው። እና ከጨረስን በኋላ 12 የቆመ የመጣበት ሰዓት ነው መሰለኝ። ከዛ በኋላ ነው መሰለኝ የተጀመረው። ግን ልክ ትምህርት እንደጨረስኩኝ በጣም ጩጬ ነኝ። ስለዚህ ብዙም እንትን አለ ድጋሚውን ለመማር እንደገና እንትን ማለት ነበረ ከአንዱ ላብጀምር ማለት ነው። ከዛ ግን ምን ሆነ፣ ልክ ትምህርት ጨርሼ ሰፈር ስቀመጥ ሁሉም ውጤት አልመጣልኝም። ሁሉም የመንግስት ምናምን የምትላቸው በቀበሌ ምናምን ምናምን የሚመጡት እንዳሉ የስራ እድል የምናምን ምናምን የምትላቸው 12 የጨረሰ የሚል መስፈርት አላቸው። በቃ ከሰፈር የሚያንጠለጥሉ እኔ እኮ በእኔ እድሜ እኮ ሌሎቹ የኔ friend ኦች ተማሪ ናቸው። ወቅቱ እኔ ጨርሼ አዎ።
ቶሎ ነው የገባሁት ማለት ነው።
ከዛ ተማሪ ናቸው። ስለዚህ እኔ በቃ የወጣት ማህበሮቹ ምናምን ስራ ሰራን የሚሉት እንደዚህ ወጣቶቹ ምናምን እንትን በማድረግ ነው። 12 የጨረሰ እኔ ያለሁላቸው ምንም አይነት ስልጠና አያመልጠኝም ማለት ነው። ስልጠና ይባልና አለው ምግብ አለው ይባላል ወይ የሆነች ነገር ሳንቲም ትኖረዋለች ምናምን፣ አንደኛ ሰልጣኝ ነው። እና ብዙ ስልጠናዎች በዛ የተነሳ ብዙ ስልጠናዎች ሰልጥኛለሁ። እና ከዛ የሆነ ጊዜ building construction ስራ መጣ ስልጠና፣ እሱን ሰለጠንኩኝ ምናምን ምናምን። ከዛ የሆኑ ይሄ metal work ምናምን ብሏል፣ ብረት መበየድ ምናምን ምናምን ከብረት ጋር የተያያዙ ነገሮች እነሱን ተማርኩ። ብቻ የ6 ወር የምናምን ኮርስ እየተባለ ብዙ ተማርኩ ነበር። በዚህ ወይ ቲያትርም የተማርኩበትን አጋጣሚ እንደዛ ነው ያገኘሁት። 12 የጨረሰ አይነት ስሜት ስለነበረው ከዛ እኛ ለምን አንሄድም 12 የጨረሰ ነው መስፈርቱ ምናምን ብለን የተማርነው እና እንደዛ እንደዛ ብዙ ሰርተፍኬቶች ኖሩኝ ማለት ነው። ከዛ የሆነ ጊዜ mother ምን ትሰማለች፣ የሆነ ድርጅት አለ እዛ ድርጅት ሄዶ ለምን እንትን አይልም ተብሎ ብቻ በሚስጥሩ ምናምን ብቻ ሰምተዋል እነሱ፣ እኔ ነኝ የማላውቀው። ከዛ እንደዚህ እንደዚህ መቻሬ ሜዳ የሚባል አለ አይደል? መቻሬ ሜዳ እዛ ሳር ቤት ምናምን እዛ ሄደህ ትመዘገባለህ። ምንድን ነው የምመዘገበው ስላት ዝም ብለህ ሄደህ የእንትኖቹን እስካሁን የተማርክባቸውን ሰርተፍኬቶች ይዘህ ሄደህ መስጠት ነው እኮ።
ትመዘገባለህ።
ምን ብዬ ከዛ እንንገር፣ የአላሙዲ ድርጅት ነው ድርጅቱ፣ የአላሙዲ ነው። እንዲህ አላሙዲ ነው በአንተ field በተማርክባቸው በሁሉም አላቸው ስራ። So እዛ ሄደህ የአላሙዲ ድርጅት ስለሆነ ጥሩ ነው የሚከፍሉት።
ምን ነበር የሚባለው?
Trust ነው የሚባለው። Finally ያወቅኩትን ነው የምልህ። ከዛ በፊት ግን እዛ ሄደህ እንትን ማለት ነው ብዬ ሄድኩኝ ምናምን ይዤ በር ላይ ምናምን ስራ ምናምን ማስታወቂያ ያለጠፉ ምናምን ምናምን እንደዚህ በሰው በሰው ነው የሚካሄደው። እና በቃ እሱ ደግሞ እንደ ትልቅ advantage ነው ያየሁት። በሰው ነው፣ የሚስጥር ስራ ነው ማለት ነው ምናምን።
ብቻ የአላሙዲ መስሪያ ቤት ገባ።
የአላሙዲ መስሪያ ቤት ነው። ሄደን በር ላይ ሰጠን ምናምናም በቃ ተመለስን። ስልክ ምናምን ሰጠን ተመለስኩኝ። ከሆነ ጊዜ በኋላ ደወሉ። ጎረቤት ነው የምትጠራው ምናምን፣ ሚሊዮን አቤት ምናምን እንደዚህ እንደዚህ ምናምን ስራ ብለህ አመልክተህ ነበር ምናምን። ቤት ቀውጥ የሆነች ተጠራው ምናምን። ከዛ ሄድኩኝ። ምንም አላቅልህም። ሄድኩኝ ለ interview ተጠራው። Interview አለው ምናምን ተብሎ ማን ነገረህ ነው የመጀመሪያ ጥያቄያቸው። እውነትም እቺ ሚስጥር ናት፣ በቃ ከባድ እንትን አላት ምናምን።
ከባድ ቦታ።
አዎ፣ ሰው የሚያውቅ ሰው ነው የነገረኝ። እከሌም ብዬ እነሱን ደግሞ ማስጠቆር መሰለኝም ምናምን። አይ ከሚያውቅ ሰው ነው የሰማሁት።
እዚህ ቁልፍ ቦታ ለማንም እያቃጠራቸው እንዳይባሉ።
እንዳይባል አይ እከሌ ምናምን የሆኑ ብቻ ከሚያውቁ ሰዎች ምናምን ነው የሰማሁት ምናምን። እሺ፣ መዘገቡ ነው በጣም ከባድ ነው ምናምን። ከዛ በቃ ስመለስ ለ mother ስራው ምን እንደሆነ በደንብ አላወቅኩም፣ ግን እንደዚህ interview አረጉኝ ምናምን፣ በቃ አይዞ አይዞ ምናምን ምናምን አለችኝ mother። ከዛ እሺ ብዬ ደግሞ mother በጣም የ mother ን ጉጉት ስላየሁት በጣም ደስ ብሎኛል። በቃ እሷ ስትደሰት ምናምን ስላየሁ። ከዛ በሚቀጥለው ስመጣ የሰው ኃይል ምናምን ምናምን፣ በቃ ስሙ ረጅም ነው። የሰው ኃይል አስተዳደር እንደዚህ ምናምን ምናምን ጥበቃ ምናምን ምናምን ይላል። እና ከዛ okay ምናምን ምን ጀመረ? ጭራሽ ምን ጀመረ?
ከጥበቃ ፊት ብዙ አለው።
ብዙ አልነፋለው እና ጥበቃ በመሀል ተደበስብሳ ነው የምታልፈው ላጭ። ከዛ security ደግሞ አላ security ምናምን ስትባል ኦ
እንግሊዝኛ ነው።
አዎ፣ እንግሊዝኛ ነው። ትንሽ ለየት ያለም ስራ ነው ምናምን። ከዛ ሰልፍ training በቃ አለፋችሁ ተብለን training የ training ቀን አለ። ጠዋት ምናምን ትገኛለህ ምናምን ተብሎ training የ class ሁላ ትምህርት ተሰጥቶናል እኮ። ከዛ training አለው ይሄ ሰልፈኛ እግረኛ ነው ምናምን ሰልፍ አለ አይደል? መሄድ ትቆማለህ፣ ቀኝ ወደኋላ ዙሩ ምናምን ምናምን ምናምን፣ እሱን ሰላምታ ትሰጣለህ ምናምን ምናምን። ከዛ መጣውና ለ mother ኧረ ይሄ ነገር እንደ ጥበቃ ነው መሰለኝ ምናምን ስላት አውቀው ነው ሊያታልሉ፣ እሺ ብለህ ነው ሁሉንም ነገር እዛ። ይሄም ራሱ ከፈተናዎቹ አንዱ ነው። ከዛ እሺ ኧረ ምናምን ብዬ finally ልብስ ሰጡን። በጣም ነው የሚያምረው። የሆኑ ዘለበቶች አሉት እዚህ ጋር ምናምን ምናምን፣ Trust የሚል አለው ምናምን፣ ቁፍጥንጥን ያሉ ናቸው። ከዛ finally ሲገባኝ የደርግ ይሄ የደርግ የነበሩ አላል ኮሎኔሎች ምናምን ምናምን አስር አለቃ ምናምን የሚባሉ እነሱ ተቀንሰው የወጡ ማለት ነው። ኢህአዴግ ሲመጣ ተቀንሰው የወጡትን ነው ለካ ድርጅቱ የያዘው።
ከነሱ ጋር
በጣም serious ናቸው። ከዛ ኧረ ይሄ ነገር ጥበቃ ምናምን ነው መሰለኝ፣ ዝም በል በቃ mother ዝም በል አለችኝ። ዝም አልኩኝ እኔ። ከዛ እንደዛ ሆነ። ከዛ የሆነ ቀን ኑ ተባለን እዛ ማለት ነው። ሄድን፣ training ኣችንን ጨረስን ምናምን። ከዛ ምናምን አንተ አንተ ምናምን ተብሎ ተመርጠን መኪና ላይ ቶሎ ውጡ ምናምን ምናምን ዩኒፎርማችንን ይዘን ምናምን ወጣን። ከዛ ሄድን። የዛኔ ከንግድ ባንክ ጋር Trust የሚባለው ድርጅት ከንግድ ባንክ ጋር ስራ መስራት ጀምሮ ነበር። የተዘጉ ይሄ በዕዳ ምናምን የተያዙ፣ የዛኔ ደግሞ ኤርትራውያኖቹ ምናምን ምናምን ስለሌሉም እዚህ ሀገር ምናምን የኤርትራውያኖቹ ንብረት የነበረ ምናምን እና በዕዳ ያለባቸውን ባንክ ይዞታል። ባንኩ ደግሞ እንዲጠበቅለት ለእኛ ድርጅት ሰጥቷል። ከዛ እዛ የሆነ ግቢ ገባን። በጣም ትልቅ ግቢ ነው፣ ምንም የለውም፣ በቃ መኖሪያ ቤት ነው። እዚህ ነው ምናምን ትሆነው ምናምን ምናምን ተብለ ዩኒፎርም ተሰጥቶ ሄዱ።
ምንድን ነው ነገሩ? ዩኒፎርም ቀይረህ ዩኒፎርም በቃ ቶሎ ቶሎ ነው የምታደርገው። ከዛ ነው ቁጭ ስትል ሁሉም ከወጡ በኋላ እንዴ ማን ነው የሚመጣልኝ? ከዛስ ደግሞ next ምንድን ነው? ከዛ ጠዋት ላይ በሩ ተንኳኩ። እንደምንም አደርኩ የዛኔ በኢየሱስ ስም በቃ እንዴት ልበልህ፣ ከቤተሰብ ውጭ ነው፣ መብራት የለም፣ መብራት የለም፣ ዋይ ተቆራርጦባቸዋል ምናምን፣ በእዳ የተያዘ ቤት ነው። ከዛ እንደምንም አደርኩ። ጠዋት ተንኳኩቶ የሆነ ሰው መጣ። ቀያሬ ነው ለካሱ። በቃ እኔ አድሬ ያለው ወደ ቤት ያለው ቀያሬ ነው። በቃ ገባኝ፣ ጥበቃ እንደሆነ ገብቶኛል። ከዛ ግን አሁን ለማዘር እንዴት ነው ማስረዳት ነው ወደ ቤት ሲሄድ። ከዛ በኋላ ምናምን ኧረ ሳልተኛ ነው ያደርኩት ምን እንደዚህ ምናምን። አንድ ቀን ትሰራለህ፣ ትጠብቃለህ ቤቱን፣ 2 ቀን እረፍት ነህ። በወር 10 ቀን ነው የምትሰራው። እና ይሄ እኮ ማለት ምናምን ምናምን ብላ ማዘር ስታሰምጠኝ በጣም ነው ደግሞ እሷን የምሰማት። ከዛ እሺ ይሁን በቃ አልኳት። ከዛ የሚገርምህ ስራ የለም በቃ ገብተህ ቁጭ ትላለህ። እዛ ትልቁ ስራ ዩኒፎርም መቀየር። በቃ ኃይለኛ ጨቦ ሆኜ እኔም ተመቸኝ። በቃ ምንም ስራ የምትለው ነገር የለማ። በቃ ስራ ሰራው ማትበለው የፍንዳታነቱ ምናምን አለ። ምንም የሚገባኝ ነገር የለም።
ቲያትሩ የትርፍ ጊዜ ስራ ሆነ።
በቃ ማለት ያን ቲያትሩም እኮ ያው ቀበሌ ክበብ ነው የምሰራው እንጂ ምንም እንትን የለውም። እያልን እያልን ምን መጣ መሰለ፣ ሰባተኛ ወር ነው ስምንተኛ ወር ላይ ጊዮንን አሸንፈው ነበር ደግሞ ይዛ ነው። ከዛ ጊዮን እንትን ሲባል experience ያላቸው 7 ወር ምናምን የሰሩ ምናምን ተብሎ እኛ ነን pick የተደረግነው። እኛ pick በመደረጋችን ከኔ ጋር አብሮ ይሰራ የነበረው ላይ ሄዶ አመልክቷል። እንዴት እኔ ሰርቼ ምናምን ምናምን እንደዚህ ጊዮን ሳልመደብ ነው 5 ሳንቲም ደሞዝ አልተጨመረልንም። ጊዮን ደግሞ በኢየሱስ አሁን normal ከሚታወቀው ፊት ለፊት ላይ ከሚታወቀው ውጪ በጣም ሰፊ ነው ወደኋላ ይሄ ሰው ከሚያውቀው ከ swimming pool ኡ ምናምን አለ፣ እዛ ጋር ሬስቶራንቱ አለ ምናምን፣ ይሄ ሰው የሚያውቀው ነው። ከጀርባው ተወይ ሌላ ጉድ ሌላ ጉድ ነው። ከዛ ሰርግ አለ፣ ዋና ቦታ ትመደባለህ። እኔ ደግሞ ሰው እንደዚህ አያቀኝም። ዩኒፎርም ለብሼ ኮፍያ አድርጌ ምናምን ጥበቃ ሆኜ እንዴት ሆኖ ከሰው ጋር የዛኔስ ማንም አያይም እዛ ምናምን። ያቺ ታሪክ መጣቻ። ስትመጣ ኮፍዬን እስከዚህ ነው የምደፋው። ኮፍያና እስካሁንም ኮፍያና መነጽር ብዙ አልጠቀምም። ትንሽ ከተጠቀምኩኝ ያመኛል። የዛኔ እስከዚህ ከዛ ኃላፊዎቹ ምናምን ደግሞ በቃ ሁሉም ስራውን ነው የሚሰራው። በእድሜ ትንሻቸው እኔ ነኝ። እነሱ እንደ ስራ አይተውት ነው እየሰሩ ያሉት። እኔ ግን comfort ኤን ነው ያጣሁት። በቃ ስመጣ ወይ የሰፈር ሰው ምናምን ያለው በስማም የዛኔማ ደግሞ ለካ ደግሞ ሰው ዩኒፎርም አድርጎ ጥበቃ ሆኖ ያለው አመለካከት፣ የተጠቃሚው አመለካከት ደግሞ ብዙ የሚደብር ነገር አለው። በቃ እንደ ሰውነት ምናምን ማክበር ምናምን የሚባል ታሪክ የለም።
የለም።
በቃ ጥበቃ ነህ፣ ስለዚህ ዝቅ አድርጎ ነው የሚያይክ። ከዛ በቃ የሆነ አመላለሳቸው አሁን I don't know አሁን የተቀየረ ይሆናል አላውቅም። ዋና አለ አይደለ? እዛ እንትን ዋናው ቦታ የሆነ ብረት አለ። እሱ መደገፍ ሁላ አትችልም። ሰው ደግሞ የሚዋኝ ሰው ምናምን ለማየት እዛ ጋር ተኝቶ ሁላ ነው የሚያየው። ከዛ መተህ እኔ ደግሞ አስባት ይቺ የከተማዋ ልጅነት አለች፣ የመርካቶ ልጅ ነኝ ምናምን friend ምናምን ለውና አንብባት እዛ ጋር የተጻፈ አለ፣ አንብበው ምናምን ብዬ ነው የማልፈው። ዘርበል ምናምን አልልም፣ አንብበው ብዬ አልፋለሁ። ከዛ ያነበውን ብሎ እንደገና እንደገና በቃ መተህ ነው እንደገና የምትቆጣጣው ምናምን በቃ በጣም ከባድ ሆነ በጣም። ከዛ እንትን ከዛ ደግሞ ምን አለ መሰለህ፣ እኔ frizz አደርጋለሁ፣ ፀጉሬ ምናምን frizz ነው እንዳለ ምናምን ምናምን። የጆከር ጊዜ picture ን አስበው፣ ጆከርን ስንሰራ የነበረው frizz ምናምን ከጆከር በፊት ነው ይሄ የተሰራው። ስለዚህ frizz ምናምን እንደዛ አደርጋለሁ። Frizz ኤ እንዳይነካ እንፈልጋለሁ። በተለይ የማታ ሲሆን፣ ተረኛ የማታ ስንሆን ጸጥ ረጭ ነው የሚለው ሜዳው። ከዚ የዛኔ ኮፍዬን አውልቄ ከዚ የሆነ ሰው ኃላፊዎች ምናምን ምናምን ሲያዩ ደግሞ ሌላ ገተታ፣ ዩኒፎርም በትክክል የማያደርግ ልጅ አምጥታችሁ ምን ከየት የመጣ ፍንዳታ ነው ምናምን። ከዛ እኔ በቃ መታረቅ አልቻለም። ግን በዛ የተነሳ በቃ እንደምንም የሆነ አንድ ወር 2 ወር ምናምን ሰራው፣ 2 ወር 3 ወር ምናምን የሚሆን ሰራው። ከዛ ሰርጎቹ ምናምን ሲመጡማ Out of control በለው በቃ እኔ መመጣጠን አልቻልኩም። በቃ ሰው ስራውን አክብሮ ምናምን ይሰራል፣ እኔ ማክበር አልቻልኩም ስራው። በቃ እኔ አልገባኝም ስራው ምናምን። አንዴ ምን ተፈጠረ መሰለህ፣ ሌባ መጥቶ ሰረቀ።
የት? እዛው ግቢ?
እዛው ግቢ ውስጥ ሌባ መጥቶ የሰርግ ምናምን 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 ሰው ብዙ ስለነበረ አንዱ ምናምን ሲፈታ አየ ነው ማለት ነው። ከዛ ልክ ወደ እሱ ስንል አይቶን በዛ እኮ ወንዝ እኮ ነው እንዳለ በዛ ሁሉ ይዘላሉ። ከዛ ዘሎ ምናምናም ሲሄድ ዘሌባ ምናምናም ሲባል ለካ cover የምታረጋት ጨዋታ አለች እዛ እንጃ ምናምን በደንብ ዘግተው ነበር ምናምናም ትላለህ ካመለጠ ሌባ። እኔ ግን አይቻለሁ አልኩኛ። አይቻለሁ በዚህ እኮ ነው ይዘልሉ ምናምን ስል በቃ ተናደዱብኝ። በዚህ ዘሎ እኮ ምናምን እዚህ ጥበቃው ከለካ ጥበቃው ነው የሚወቀሰው። ከዛ ተወቃሽ ሆንኩኝ ምናምን ማለት ነው። በዛ ግርግር አንድ VCD ምናምን ይሰራል ነበር በወቅቱ ደግሞ የ VCD ተብሎ የአመት በዓል ወይ የዘፋኞች ምናምን collection ላይ የሆነች ጭውውት ደግሞ ይቀርባል። አሁን ለምሳሌ ዘፋኞች አንዳንድ single እንትን ሲሉ ስድስት ሰባት ከሆኑ እነሱ ጋር አንድ ጭውውት ተጨምሮ በ VCD ይወጣ ነበር የዛኔ። ከዛ እዛ ላይ እድሉን አገኘው ማለት ነው። የዛኔ ደግሞ ገቢ ነበርኩኝ ስራ። ከዛ ኧረ ይሄ ይበልጥብኛል ብዬ የአመት በዓል ወይ የአመት በዓል በንጋታው ምናምን ስለሆነ ማንም ሊተካኝ አልቻለም። ቀረው ነው። ከዛ ቢሮ ተጠራዋ እንዲህ ምናምናም ሲሉ ገላገሉኝ። ለማዘር ምንም ምክንያት መስጠት ይሄ ስራ አለመውደድ ምናምን ምናምን እንዳይመስላት ብዬ በቃ ምን ምክንያት ባገኘው እያልኩኝ ነበር።
ተባረርኩ ይሻላል።
አባረሩኝ። ውፈ ብዬ መጥቼ አባረሩኝ እኮ ምናምን ብዬ በእነሱ ፊት Act አደረኩኝ።
ሳምካቸው?
ከዛ ወጠቅ ከዛ እንትን አልኩኝ። በቃ ሙያው ግን አሪፍ እንትን ነው። ግን ወጣት ሆኖ እኔ አዝናለሁ። አሁን በእኔ አሁን ወጣት ሆኖ ጥበቃ ምናምን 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 ሲሆን ሰው ያሳዝነኛል። ምክንያቱም energy ህን ይበለዋል በጣም Energy ን በጣም ይበለዋል።
አይደለ?
ሌላ ነፍ ስራ ምናምን ተፍ ተፍ ምናምን ተሯሩጠ የምትሰራው ይበላብሃል እና እሱ ወጣቶች እንደዛ ሲሆኑ ያሳዝኑኛል። ግን እኔ ያጨመላለኩት በቃ ስራውን ይሄ የተከበረ ሙያውን ምንም ልንጣጣም አልቻልንም ከሱ ጋር።
የተከበረ ሙያው ደስ የሚል ቋንቋ ነው። በጣም አሪፍ ያልተከበረ የሚባል ሙያ የለም። ሙያ ሁሉ ክቡር ነው እና የዛሬ እንግዳችን እንግዲህ ሁሉም ታሪክ አለው ብለን ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ያልታየ ማንነት አላቸው። የሚሊ ያልታየ አንድ ማንነቱ ይሄ ነበረ። በማያውቀው መንገድ በስለላ በተደራጀ መንገድ ጥበቃ ግን ስሙ ተቀይሮ የአላሙዲ ድርጅት ተብሎ ተቀጠረ። እንግዲህ እሱን ሆነ ጥበቃ ሆነ ሰርተሃል። በጣም ደስ የሚል ነገር ነው። ደስ የሚል ሙያ። የእኔ ጉዶች የሆነ ቀን ሲዘረገፉ እንግዲህ ትሰማቸዋል። እና ግን ቅድም ጨረፍ አድርጋ ያለፍካት ነገር አለች። እሷ ላይ አንድ ነገር እንድትልኝ እፈልጋለሁኝ። ማለት እዛ ጋ ሰዎች ስርዓት ስታስከብር፣ ህግ ስታስከብር ምናልባት አንዳንዶቹ ራሳቸው እየጠበካቸው ጭምር ነው። ራሱ እየጠበቅከው እኮ ነው። እዚህ ጋር መደገፍ አይቻልም ማለት ከአደጋው ላይ እንዳይከሰት ጭምር ነው። እና እንደዛው እያደረግ የነበረ ክብር የለም። እንደ ማህበረሰብ ሳንዋሽ ካልተነጋገርን ነገሮች አይታረሙም። ስለዚህ ይሄ የእኔም ትዝብት ጭምር ነው እና አሁን ደግሞ ሚሊዮን ብርሃኔ የፊልም ሰርቶ ታዋቂ ሆኖ ያለው ሌላ ክብር አለ።
ትክክል።
አይደለ? እንደው ከዛ አንጻር ማህበረሰቡን እንዴት ታየዋል? እንዴት ታዘበዋል? ምን ትላለህ?
በጣም አሁን ምን እንደሆነ ታውቃለህ? ይሄ አሁን የጥበቃው እኔ ራሴ አይቼዋለሁ። ገባህ? እዛ ቦታ ላይ ሆነ ማንም ዞር ብሎ የሚያይክም የለም። በቃ አንተ ስራን እየሰራ ነው እንዳልከው በጣም አስፈላጊ ቦታ ላይ ነው ያለው። ምክንያቱም የሰውን safety በሌላው እንትን የሰውን safety እየጠበክ ነው ያለኸው። ገባህ? ስራህ ቢሆንም ማለት ነው። ግን ሰው ለእንደዚህ አይነት አሁን ለምሳሌ አስተናጋጆች አሉ አይደል? አስተናጋጆች በየሆቴሉ በየካፌው ምናምን ያሉ አስተናጋጆች አንድ ሶስት አራቱን ቀርበህ ብታያቸው life ኣቸው በጣም ነው የሚያስገርመው። በቃ በጣም ይሄ ቤት ሄደው የቤተሰቡ በጣም ተወዳጅ ሰዎች ይሆናሉ። ቤት በጣም respect ይደረጋሉ። ያችን ያችን ሰርተው በሚያመጧት ገንዘብ ቤት በጣም ተወዳጆች ናቸው። ቤተሰብ የሚያስተዳድሩ አሉ። ያ life ኣቸው ትልቅ ነው። ይሄ ከስራቸው ውጭ ያለው life ኣቸው ማለት ነው። ግን እዛ ቦታ ላይ ሲመጡ እንዴት treat እንደምናደርጋቸው እኔንም ጨምሮ ማለት ነው ምናምን ስታይ በጣም ያሳዝናል። እና አንዳንድ እንትኖች ራስህ taste ስታረጋቸው የምታውቃቸው ነገሮች አሉ። በተለይ እንደዚህ አይነት ነገሮች ማለት ነው። እና ሁሌም የሚገርመኝ እሱ ነው። እንዲህ ሰው ይሄን አሁን ልብስን ለብሰህ ደግሞ ትወጣለህ አይደል? ለምሳሌ እኛ 10 ሰዓት እንወጣ ነበር። ልብስን ለብሰህ ምናምን ምናምን ስትወጣ ያለው የሰው አመለካከት ይቀየራል። ደግሞ ይዛን ገባ ሌላ ሰው አሁን waiter ኦቹን በዛ ዩኒፎርማቸው ምናምን አይተህ normal ምናምን ለብሰው ደግሞ ስታያቸው የሚመጣብህ ነገር አለ። So በቃ ሰው በሰውነት ውስጥ አከብሮ አይቀያየርም ስሜትክ። ስለዚህ እሷ ነገር ላይ በጣም ትኩረት ቢሰጥ ብዬ አስባለሁ። እነሱ በጣም የኋላ እንትን አላቸው። ጽዳት ምናምን ምናምን ስራ ምናምን ሴት life ዋ ሌላ የምትኖረው ህይወት አላት። የሚያከብሯት ቤተሰቦች፣ ልጆች፣ የምታስተምራቸው እንትኖች አሉ። አባቶች ምናምን እንደዚህ ጠባቂ ምናምን ጥበቃ ላይ ምናምን የሚሰሩ ይሆኑና ቤታቸው ሲሄዱ ኮሌጅ ተማሪ ልጅ አላቸው። የደረሰ ሊያገባ የተዘጋጀ ልጅ አላቸው። የሆኑ የሆኑ የወለዱ የእነሱ ልጆች ሆነው የወለዱ ልጆች የሚያስተዳድሯቸው እነሱ ከእነሱ ጥገኝነት ያልወጡ ሰዎች እንደውም ያስተዳድራሉ ምናምን እንደዛ አይነት ሌላ ህይወት ያላቸው ናቸው በዛኛው side ማለት ነው። ስለዚህ ሁላችንም እዚህ ነገር ላይ በጣም ትኩረት ብናደርግ፣ ይሄ ሰውዬ እስቲ background ኡ ምንድን ነው ብለህ ዝም ብለህ ብታስብ በጣም ማክበር ትጀምራለህ። ሰው ቤተሰብ ያለው፣ ከቤተሰቡ ተስሞ መልካም ስራ ተብሎ የሚወጣ፣ ተመልሶ ወደዛ ማህበረሰብ የሚገባ፣ የሆነ ያለውን የሚያካፍል ምናምን ሆኖ ነው የምታገኘው። ስለዚህ ሁሉም ሙያ በጣም መከበር አለበት ባይ ነው።
የሚሊዮን ነገር እንግዲህ ያኔም ሰው ነበርኩኝ፣ አሁንም ሰው ነኝ። ሁለቱም ሙያ ውስጥ ሰው ሆኖ ነው የሰራው። እንግዲህ ሰው ስለሆንክ ነው። እንወዳችኋለን፣ እናከብራችኋለን። ከሚሊዮን ጋር ያለን ነገር አበቃ አንልም፣ ገና አልተነካም። ተስፉ ብርሃኔ፣ ሚሊዮን ብርሃኔ፣ ተስፉ ብርሃኔ ወንድምህ ነው። የምታከብርበት መጠን አንድ ከዛ ባለፈ የምትፈራበት መጠን ስለሱ አውራኝ እስኪ።